የሽብር ኃይሎች በተጠናቀቀው የ2014 ዓ.ም አዲስ አበባን የሁከት ማዕከል ለማድረግ ወጥነው በስፋት የተንቀሳቀሱበት ዓመት እንደነበር የአዲስ አበባ ፖሊስ ገልጿል። የሽብር ቡድኖቹ ለዚህ እኩይ ውጥናቸው መሳካት ሃይማኖታዊ የሕዝብ በዓላትን እንደ ምቹ አጋጣሚ ለመጠቀም አቅደው ተንቀሳቅሰው እንደነበር የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በሰጡት መግለጫ ተናግረዋል። ይህንን የሽብር ድርጊት ለመከላከል በተሰራው ቅንጅታዊ ስራ ማክሸፍ ተችሏል ብለዋል። እኩይ ድርጊታቸው ለማክሸፍ ለተገኘው ስኬት ከከተማው ነዋሪ በተጨማሪ ከፌዴራል ፖሊስና ከሌሎች የጸጥታ አካላት ጋር በቅንጅት መሰራቱንም ጠቁመዋል።
የሽብር ኃይሎች ሀገርን የማፍረስ፣ አዲስ አበባንም የሁከት የብጥብጥ ማዕከል ለማድረግ፣ ህዝቡ ሰላም እንዲያጣ አቅደው በግልጽ ወደ ስምሪት ገብተዋል። ሆኖም የአዲስ አበባ ፖሊስ ከሌሎች ጥምር የጸጥታ ኃይሎች ጋር በጋራ በማቀድ እነዚህ ጉዳዮች እንዲከሽፉ አንድም አይነት ስጋት ወደማይሆኑበት ደረጃ ሰርተናል። ይሄ የ2014 ስኬት ነው። በረቀቀ ሁኔታ የተፈጸሙ ወንጀሎችንም ወንጀል ፈጻሚዎችንም አነፍንፎ በመያዝ በምርመራ ስራዎቻችን ስኬታማ የሚባሉ ስራዎች ተሰርተዋል።
በበዓላት ወቅት በሽብር ኃይሎች ሊፈጸሙ የሚችሉ የሽብር እቅዶችን ቀድሞ በመለየት ማክሸፍ ተችሏል ያሉት ኮሚሽነሩ፣ በዓላቱም ያለምንም የጸጥታ ስጋት በድምቀት እንዲከበሩ በማድረግ በኩል በተጠናቀቀው ዓመት ስኬታማ ተግባራት ተከናውኗል ብለዋል።
የጸረ ሰላም ኃይሉ፣ የሽብር ኃይሉ በዓላቱን እንደ መልካም አጋጣሚ አቅዶ የሽብር እና የብጥብጥ ለማድረግ ይሰራል። በዚህ ደረጃ የአዲስ አበባ ፖሊስ ከፌዴራል ፖሊስ፣ ከሪፐብሊካን ጋርድ፣ ከብሔራዊ ደህንነት እንደዚሁም የሰላምና ጸጥታ ቢሮ፣ አጎራባች ያሉ የኦሮሚያ ሌሎችም የጸጥታ ኃይሎች ጋር በጋራ በመስራት በቂ እቅድ በማቀድ የሚመለከተውን አካል orientation በመስጠት በማሰማራት የጥበቃና ሌሎች ከበዓሉ ጋር በዓሉን ሊያደናቅፉ ይችላሉ የሚባሉ ስጋቶችን ቀድሞ በማስወገድ እነዚህ በዓላት እጅግ በሚያስገርም ሁኔታ ያለምንም የጸጥታ ስጋት የተከናወነበት ዘመን ነው ብሎ መውሰድ ይቻላል።
በ2014 የነበሩ ተሞክሮች በማስፋት በ2015 የጸረ ሰላም ኃይሎችን ድርጊት አስቀድሞ ለመከላከል በሚያስችል መልኩ ዝግጅት መደረጉን የተናገሩት ኮሚሽነር ጌቱ፣ በአዲስ አበባ ከተማ የሚፈጸሙ ወንጀሎችንም 20% ለመቀነስ የሚያስችሉ ተግባራት ይከናወናሉ ብሏል። ለዚሁ እቅድ ስኬትም ፖሊስ ጣቢያዎችን በሁሉም ወረዳዎች የማስፋት ስራ እንደሚከናወን ጠቁመዋል።
2015 ከ2014 በተሻለ መንገድ በሁሉም አፈጻጸማችን የተሻለ ውጤት ለማምጣት አቅደን ለመስራት ተዘጋጅተናል። ወንጀልን በእጅጉ ለመቀነስ ከ2014 ከነበረው 20% ቀንሰን የህብረተሰቡ ስጋት ወደማይሆንበት ደረጃ እናደርሳለን ብለን ያቀድነው የጀመርናቸው የሪፎርም ስራ ህብረተሰቡን ተደራሽ ያደረገ የፖሊስ ተቋማት፣ ፖሊስ ጣቢያዎች የመገንባት፣ ካሉን ፖሊስ ጣቢያ 80 ምናምን ደርሰናል። 81፣ 82። በ2015 በሁሉም ወረዳዎች ተደራሽ የሆነ የፖሊስ አገልግሎት እንዲያገኝ ጣቢያ የመክፈቱ በቀሩት አካባቢዎች እንሰራለን። ስለዚህ ህብረተሰቡን ተደራሽ የሆነ የፖሊስ አገልግሎት ለመስጠት የምንሰራበት ነው።
በ2015 ዓ.ም አዲስ አበባ ሰላሟ የተጠበቀና ነዋሪዎቿ በሰላም ገብተው የሚወጡባት ከተማነቷ ይበልጥ እንዲጠናከር ሁሉም ርብርብ እንዲያደርግ ጥሪ ያቀረቡት የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ለከተማዋ ነዋሪ መልካም አዲስ ዓመትን ተመኝተዋል።
ህዝቡ ያለምንም የሰላምና የደህንነት ስጋት የሚኖርባት ሰላሟ የተረጋገጠ ከተማ ለማድረግ በ2015 ከመቼውም ጊዜ በላይ ተዘጋጅተናል። ለዚህ ዝግጅት ሁሉም የተለመደውን ትብብርና ድጋፍ እንዲያደርግልን በታላቅ አክብሮት ጠይቃለሁ። መልካም አዲስ ዓመት፣ መልካም 2015። 2015 የሰላም፣ የብልጽግና፣ የስኬት እንዲሆን ከልብ እመኛለሁ።